السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 20ኛው የረመዳን ቀን ነው። ዛሬ ደግሞ ያስኩላችሁ ለሰው ልጆች አላሁ ስብሓነሁ ወተዓላ ይገሰጹ ዘንድ ሽርክን እንዴት መራቅ እንዳለባቸው በሁሉም አይነት መንገድ መክሯል። በምሳሌ መልክ የተመከሩትን ምክሮች ለዛሬ አነሳለሁ ማለት ነው። ዝንብና ሸረሪት ብየዋለሁ ማለት ነው አርስቱን። አላሁ ስብሓነሁ ወተዓላ እኛን የፈጠረን ለአንድና አንድ ዓላማ ብቻ ነው። እሱም በብቸኝነት እንድንገዛው፣ ከሱ ውጭ ባሉት በጠቅላላ እንድንክድ፣ ከዛም በኋላ እሱ ታላቅ አገር አዘጋጅቷል። አይን አይቷት፣ ጆሮ ሰምቷት፣ ልብ ጠርጥሯት የማያውቅን አገር ጀነት የምትባለዋን አገር አዘጋጅቷል። ይህንን ያላሟሉ በሱ ላይ የካዱ ሰዎችን ደግሞ አሳማሚ ቅጣት እንዳለላቸው ተናግሯል። ቀጥታ ወደ ቁርአን አያዎቹ እየገባን እያንዳንዳቸውን እያብራራን እንሄዳለን ማለት ነው። መቼም አላሁ ስብሓነሁ ወተዓላ ሲፈጥረን እንዲሁ ዝም ብሎ አልተወንም። አላህ ምን አለ? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። አላህ እናንተን ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችሁ አለ። አዎ፣ ይሄ ማንም የማይክደው እውነታ ነው። ከእናታችን ሆድ ምንም አውቀን አይደለም የወጣ ነው። ነገር ግን ምን አለ? وجعل لكم السمع والأبصار والأفئدة፣ መስሚያን፣ መመልከቻን፣ ልቦናን አደረገላችሁ። ምን እንድታደርጉ? ለአለኩም ተሽኩሩን፣ ታመሰግኑት ዘንድ። አይን የተሰጠው የተፈጠርንበትን ዓላማ ከቁርአን፣ ከሐዲስ፣ ከመለኮታዊ ራእይ ዲንን ተምረን እሱን በስነ ስርዓት እንድንገዛ ነው። መስሚያ ተሰጥቷል። ዛሬ ሰው ፖለቲካ ይሰማል፣ ስለ ሳይንስ፣ ስለመሳሰለው ነገር በደንብ ሰምቶ ሚዲያዎች ላይ ይማራል። ስለተፈጠረበትስ ጉዳይ፣ ነገ ከሞት በኋላ ወደሚሄድበትስ ዓለም ስላለው ነገር ምን ያህል ተምሯል? ምን ያህል አውቋል? ልቦና የተሰጠውስ ምን ለማድረግ ነው? አንዳንድ ሰው እኮ ሲወለድ ወይ ከጊዜ በኋላ አይኑ ሊታወር ይችላል። እውር ማለት ግን ልቦናው የታወረበት፣ የልብ ማያው የታወረበት ሰው ነው ማለት ነው። ስለዚህ አላህ እዚህ ምድር ከመጣን በኋላ ብዙ ነገር አሳውቆናል። አቅል ሰጥቶናል፣ አእምሮ ማለት ነው። በዛ አእምሯችን እንድናስተነትን እንድናስብ የሰጠን የመገሰጫ ምሳሌዎች አሉ ማለት ነው። እነሱን ምን እናደርጋለን? እነሱን እንነጋገራለን። የመጀመሪያው አንቀጽ ሱረቱል በቀራ ላይ አላሁ ስብሓነሁ ወተዓላ የመጀመሪያዋን ትእዛዝ እንዲህ ሲል ጀመረ። ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ። ጥሪው በጠቅላላ ለማን ሆነ? ለሰው ልጅ በጠቅላላ ማለት ነው። ምክንያቱም አላህ የሰው ልጅ በጠቅላላ ለአንድ ዓላማ ነው የፈጠረው አላልንም? እሱም ምን? እሱም በብቸኝነት እንዲያመልክ። እዕቡዱ ረበኩም፣ ጌታችሁን አምልኩት፣ ጌታችሁን ነጥሉት በብቸኝነት፣ እሱም በብቸኝነት አምልኩ። ማን ነው እሱ? አለዚ ኸለቀኩም፣ ያ እሱ የፈጠራችሁ፣ ከሱ ውጭ ደግሞ ምንም ፈጣሪ የለም። አላህ እንዲህ አለ፣ አላሁ ኻሊቁ ኩሊ ሸይ፣ አላህ እኮ የሁሉ ነገር ፈጣሪ ነው። የመላእክቶችም የሰማያትም የምድርም፣ በሰማይ ያለ በምድር ያለ የሁሉ ነገር ፈጣሪ ማን ነው? አላህ ነው። ስለዚህ መላእክቶች ሊመለኩ አይገባም፣ የነሱ ጌታ እሱ ነውና። አምልኩ ያለን ማንን ነው? እሱን ጌታችሁን አምልኩት ነው ያለን። ያ አዩሃ ናሱ اعبدوا ربكم፣ ጌታችሁን አምልኩት እናንተ የሰው ልጆች ሆይ። ጌታችሁ ማለት ደግሞ መገለጫው ይሄ ነው። ይሄን መገለጫ ያሟላ ብቻ ነው ሊመለክ የሚገባው። ምን? አለዚ ኸለቀኩም፣ ያ የፈጠራችሁ ብቸኛው ፈጣሪ እሱ ነው። የሁሉ ነገር ፈጣሪም እሱ ነው። ወለዚነ ሚን ቀብሊኩም፣ ከናንተ በፊት የነበሩትንም ህዝቦች የፈጠረ። ማንም በዚህ ዘመን ያለ ሰው እኛንን የመጀመሪያዎቹ ትውልድ አይልም። ከኛ በፊት ብዙ ህዝቦች ነበሩ፣ በጉልበት በኃይል በጥንካሬ የታወቁ ህዝቦች ማለት ነው። እነዚህ ሁሉ መልእክተኞቻቸውን የተከተሉት ጀነት ይገባሉ። መልእክተኞቻቸውን ያስተባበሉት የአላህን ቃል አልቀበልም ያሉት ደግሞ ለእሳት ይዳረጋሉ። ስለዚህ ወለዚነ ሚን ቀብሊኩም፣ ከናንተ በፊት የነበሩትን ምን ያደረገ የፈጠረ ነው፣ እናንተን ብቻ ሳይሆን ለዓለኩም ተተቁን፣ እሱን ትፈሩት ዘንድ ልትጠነቀቁት ይከጀላልና ከቅጣቱ ትጠበቁ ዘንድ። ይህንን ካላሟላችሁ ግን ትቀጣላችሁ። አሁንም ሊገለጽ ነው ደግሞ እሱ ለኛ ያደረገው ውለታ፣ ይህንንም ማድረግ የሚችለው ደግሞ እሱ ብቻ መሆኑ። እንቀጥል። አለዚ አላህ ማለት እኮ ጀዐለ ለኩሙል አርደ ፊራሻ፣ ምድርን ፍራሽ ያደረገላችሁ ነው። ምንጣፍ አደረጋት፣ እንደ ልብ እንሄድባታለን። አንድ ቀን ምድር አረ እነዚህ ሰዎች ተጫኑኝ ብላ አታውቅም። ይሄው በጀርባዋ ላይ ተሸክማናለች ማለት ነው። ስንሞት ደግሞ በውስጧ ታስገባናለች፣ እንሰተራለን። አላህ እኛን ሲያከብረን ማለት ነው። የሰው ልጅ ተከብሮ የለ ሲሞት እንስሳ እንዲበላውም አልተደረገም፣ አዕዋፍ እንዲበላውም አልተደረገም። ቀብር ገብቶ ሳይሸት በክብር የሚቀጥለው ዓለም ላይ ፍርድ ይሰጥበታል ማለት ነው። ወሰማአ ቢናአን፣ ሰማይን ደግሞ ምን ያደረገላችሁ? ጣራ ያደረገላችሁ። ወአንዘለ ሚነ ሰማኢ ማአን፣ ከዳመና ደግሞ ዝናብ ያወረደላችሁ። ፈአኽረጀ ቢሂ፣ በዛ በዝናቡ ደግሞ ያወጣላችሁ። ሚነ ተመራቲ፣ ከቡቃያዎች፣ ሪዝቀን ለኩም፣ ለእናንተ ሲሳይ ይሆን ዘንድ አለ። ይሄው እሱ ለኛ ማለት ነው። والله خلق لكم ما في الأرض جميعا እንደተባለው አላህ በምድር ያለን በጠቅላላ ለእናንተ ፈጠረላችሁ አለ። ይሄው ምንበላውን ነገር ከዳመና ዝናብ አዝንቦ ገበሬ አንድ ስንዴ መሬት ላይ ይወረውራል። እሷን አላህ ስንት አድርጎ እጥፍ ድርብ አድርጎ ያበቅላታል ማለት ነው። ለምን? ለኛ ስለሚያዝንልን። እኛ ግን ከኛ ምን ይጠበቃል? እሱ ለኛ ሲል የሚበላውን፣ የሚጠጣውን፣ መጋለቢያውን፣ የሚነዳውን የየዘመኑን ቴክኖሎጂ አመቻቸ። ከኛስ ምን ይጠበቃል? የተፈጠርንበትን ዓላማ ማስፈጸም። እሱ ምንድነው? እሱን በብቸኝነት ማምለክ። አላህ ምን አለ? ፈላ ተጅዓሉ ሊላህ፣ ለአላህ አታድርጉለት አለ። አንዳደን ቢጤን አታድርጉለት። ወአንቱም ተዕለሙን፣ እናንተ ልባችሁ እያወቀ እናንተንም ከእናንተ በፊት ያሉትንም የፈጠረው እሱ ብቻውን እንደሆነ እያወቃችሁ፣ ምድርን ፍራሽ ያደረጋት፣ ሰማይን ጣራ ያደረጋት፣ ከዳመና ዝናብ የሚያወርደው እሱ ብቻና ብቻ እንደሆነ እያወቃችሁ አምልኳችሁን ለመላኢካዎች ጅብሪልን ይመስል፣ ሚካኤልን ይመስል፣ ለነቢያት ዒሳን ይመስል፣ ነቢዩ ሙሐመድን ይመስል፣ ለደጋጎች መርየምን ይመስል፣ አልይን ይመስል፣ ሁሰይንን ይመስል፣ ፋጢማን ይመስል አትስጡ። እነዚህ ሁሉ ፍጡሮች ናቸው። በብቸኝነት ሊመለክ የሚገባው ማን ነው? ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ሆይ በጠቅላላ ምን አድርጉ? ጌታችሁን አምልኩት። ጌታችን ማን ነው? አለዚ ኸለቀኩም፣ ያ የፈጠረ፣ ወለዚነ ሚን ቀብሊኩም፣ ከእናንተ በፊት ያሉትንም የፈጠረ። ስለዚህ ብቸኛው ፈጣሪ ረበል ዓለሚን ብቻ ነው። ቀጥታ ወደ ዝንቡ ምሳሌ ደግሞ ስንመጣ አላሁ ስብሓነሁ ወተዓላ ብቸኛ ፈጣሪ መሆኑን ተነጋግረን የለ? ያ ብቸኛ ፈጣሪ ለኛ አእምሮ ሰጥቶናል። ምን እንድናደርግበት? እንድናመዛዝንበት። አሁን ምን ሊያደርግ ነው? ከአላህ ውጭ የሚመለኩት በጠቅላላ ማንም ይሁኑ ማን ምን አደረገ? ይህን ምሳሌ ሰጠን። እንዲህ ይላል፣ ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ፣ እናንተ የሰው ልጆች ሆይ አስደናቂ ምሳሌ ተደረገላችሁ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ እነዚያ ካላህ ውጭ አምልኮን የምትሰጧቸው ለን የኽልቁ ዱባበን፣ ዝንብን እኮ መፍጠር አይችሉም አለ። ከላይ ምን አይተናል? የሁሉ ነገር ፈጣሪ አላህ ነው ብለናል አይደል? ዛሬ ግን የሰው ልጆች ከአላህ ውጭ ፍጡራንን ያመልኩ የለም? ይሄው ሌላኛዋን ፍጡራን ትንሽ የምትባለዋን ዝንብን እንኳን እነዚህ ከአላህ ውጭ የሚመለኩት መፍጠር አይችሉም። ደግሞ ለብቻ እኮ አይደለም፣ ወለው ኢጅተመዑ ለህ፣ እንዳለ ከአላህ ውጭ የሚመለኩት ድሮም የነበሩት አሁንም ያሉት በየትኛውም ዘመን የሚመለኩት ቢሰበሰቡ ዝንብን መፍጠር አይችሉም። ወኢየስሉብሁሙ ዙባቡ ሸይአን፣ ዝንብ ደግሞ አንዲትን ነገር መንትፋቸው ብትሄድ ላ የስተንቂዙሁ ሚን፣ ከዛች ከዝንቧ እኮ አያስጥሏትም ይዛ የሄደችውን ነገር። ضዑፈ ጧሊቡ ወልመጥሉብ፣ ጠያቂም ተጠያቂም እኮ ደካማዎች ናቸው። ተመልከቱ፣ አላህ ከዚህ የበለጠ እንግዲህ ምን ምሳሌ ይስጠን? ዝንብን ትንሽ የምትባለዋን ደካማዋን ፍጡር መፍጠር አይችሉም አለ። አንድ መፍጠር የማን ብቻ ስለሆነ የአላሁ ስብሓነሁ ወተዓላ ብቻ። ከዚህም አልፎ ደግሞ ማለት ነው ምን ማድረግ አይችሉም? ዝንብ የሆነ ነገር መንትፋባቸው ብትሄድ እሷን ሊያስጥሏት አይችሉም አለ። ሌላ ምሳሌ ስግደት ለማን እንደሚገባው አላሁ ስብሓነሁ ወተዓላ እንዲህ ደግሞ ይለናል። ወሚን አያቲሂ፣ ከተአምሮቹ ከአንቀጾቹ ውስጥ እኮ አለይሉ ወነሃር፣ ሌሊትና ቀን ናቸው። ሌሊትና ቀንን አስገኘ። ሌሊትን ለሰው ልጆች ማረፊያ፣ ቀንን ለሰው ልጆች መስሪያ። ወሸምሱ ወልቀመር፣ ፀሐይና ጨረቃንም አስገኘ። ስለዚህ ሁሉም ምንድናቸው? የአላህ ፍጡሮች ናቸው። ይኸው ምን ሲል ጠቀሳቸው? ወሚን አያቲሂ፣ ከተአምሮቹ ከአንቀጾቹ ውስጥ ሌሊትን፣ ቀንን፣ ፀሐይን፣ ጨረቃን ማስገኘቱ ነው አለ። ይሄን ሁሉ የሚያስተናብረው ማን ነው? አላህ ነው። ላ ተስጁዱ፣ አትስገዱ አለ። للشمስ ለፀሐይ፣ ولا للقمر አረ ለጨረቃም እንዲሁ አትስገዱ። واسجدوا ስገዱ፣ لله ለአላህ ስገዱ፣ الذي خلقهن ያ የፈጠራቸው ለሆነ አይደለም። እነዚህን የሁሉ ነገር ፈጣሪ የሆነውን አላህ ለሱ ብቻ ስገዱ። الذي خلقهن إن كنتم إياه تعبدون እውነት እናንተ እንደምትሉት ምትገዙት ምታመልኩት እሱን እንደሆነ ምን አድርጉ? እሱን ብቻ አምልኩ። በሚገርም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? ፀሐይ ማለት ነው በጣም ግዙፍ ፍጡር ናት። እንግዲህ ዓለምን በጠቅላላ በብርሃን የምታዳርስ ሙቀቷ ለሰው ልጆች ጥቅም የሚሆን ማለት ነው። ከመሆኑ ጋር ከምስራቅ ወጥታ በምዕራብ ነው የምትገባው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በነገታው ከመውጣቷ በፊት ለአላህ ሱጁድ ታደርጋለች አሉ። ፀሐይ ራሱ ለአላህ ነው የምትሰግደው። ለምን? የሱ ፍጡር አይደለች? ከዛ አስፈቅዳ ነው የምትወጣው አሉ። ዛሬ ለፀሐይ የሚሰግዱ እንግዲህ ፀሐይ ማምለክ ካልተቻለ ለምንድነው ማናመልካት? ጥቅም አላት እኮ ትልቅ ናት። ከመሆኑ ጋር ግን ምን አናደርግም? አላሁ ስብሓነሁ ወተዓላ ፍጡር አይመለክም፣ የሚመለከው ፈጣሪ ብቻ ነው ስላለ እሱም በብቸኝነት እናመልካለን ማለት ነው። በሌላ አንቀጽ ደግሞ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ዛሊኩም አላሁ ረቡኩም፣ ይሃችሁ ጌታችሁ አላህ እኮ ነው።
لا إله إلا هو ከእርሱ በቀር በሐቅ የሚመለክ አምላክ የለም። خالق كل شيء እሱ እኮ የሁሉ ነገር ፈጣሪ ነው። فاعبدوه ስለዚህ አምልኩት። ፍጡራን በጠቅላላ የተፈጠሩት እሱን ለማምለክ ነውና እናንተም እንደዚሁ አምልኩት። አምልኮ የሚገባው የሁሉ ፈጣሪ ለሆነው አላህ ነው። وهو እሱ አላህ እኮ على كل شيء وكيل በሁሉ ነገር ላይ ተጠባባቂ ነው። የፍጡራኑን ጉዳይ የሚያስተናብረው እርሱ ብቻ ነው። ሱረቱ ፋጢር ላይ ደግሞ አላህ እንዲህ ሲል ስለ ራሱ ይገልጽና ከሱ ውጭ ስላሉት ደግሞ ይገልጻል። ምን አለ? يولج الليل في النهار ሌሊትን በቀን ውስጥ ያስገባዋል አለ። ويولج النهار في الليل ቀንንም እንደዚሁ በሌሊት ውስጥ ያስገባዋል አለ። ይሄ እንግዲህ ሌሊትና ቀን መፈራረቃቸው ነው። ልክ ቀን ነው ስንል ሌሊቱ መጥቶ ይሸፍነዋል። ልክ ሌሊት ነው ስንል ቀኑ መጥቶ ይሸፍነዋል። ከዛስ وسخر الشمس والقمر ፀሐይንም ጨረቃንም ገራቸው ደግሞ። كل يجري لأجل مسمى ሁሉም እኮ እተወሰነው ጊዜ ድረስ ይሮጣሉ በተፈቀደላቸው፣ በዚህ ውጡ፣ በዚህ ግቡ። ይሄን ሁሉ የሚያስተናብረው ማን ነው? ረበል ዓለሚን ነው፣ የዓለማቱ ጌታ። ከዛ ምን አለ? ዛሊኩም ይሃችሁ እኮ አላህ አላህ እኮ ነው ይሄን ሁሉ መስራት የሚችል። ረቡኩም ጌታችሁ እኮ ነው። ለሁል ሙልክ ንግስና በጠቅላላ የእርሱ ብቻ ነው። አሁን ወደ እነማን ሊመጣ ነው? እንቀጥልና እንየው። ወለዚነ ተድዑነ ሚን ዱኒሂ እነዚያ ከእርሱ ውጭ የምታመልኳቸውማ ማ የምሊኩነ ሚን ቅጥሚር የተምር ፍሬ ሽፋን እንኳን የላቸውም አለ። ተምር ይኸው ረመዳን ላይ አይደል ያለነው? እንበለዋለን፣ እናፈጥራለን አይደል? ስጋውን በልተን ምኑ ይቀራል? ፍሬው ይቀራል አይደል? ፍሬው ላይ አይታችሁ እንደሆነ የሆነ ሽፋን አለ፣ ከፈፍ ነገር ማለት ነው። እሱን ብንልጠው ማለት ነው ከፈፉ ምን ይመዝናል? ምንም አይመዝንም። አላህ ምን አለ? والذين تدعون من دونه እነዚያ ካላህ ውጭ ምታመልኳቸው አለ። ከመላኢካም ይሁን ጅብሪልን ይመስል፣ ከነቢይም ይሁን የሰዎች ሁሉ ምርጥ ነብዩ ሰለላሁ ዐለይሂ ወሰለምን ይመስል፣ መርየምን፣ ዒሳን ሁሉም ጥሩ። ما يملكون من قطمير አለ። የተምር ፍሬ ተምር ተበልቶ ፍሬው ላይ ያለው ከፈፉ የላቸውም አለ። ለምን? ንግስና በጠቅላላ ባለቤትነት በጠቅላላ የማን ብቻ ስለሆነ? የአላሁ ስብሓነሁ ወተዓላ ብቻ ስለሆነ። ቀጠለና አላህ ምን አለ? إن تدعوهم አለ ብትጠሯቸው አለ ብትጠሯቸው لا يسمعوا አይሰሙም እኮ دعاءكم ጥሪያችሁን ጸሎታችሁን እኮ አይሰሙትም አለ። ኢንሻአላሁ ተዓላ የመጨረሻው አንቀጽ የሚሆነው ስለ ዒሳ ነው የምናነሳው ማለት ነው። እዛ ላይ በደንብ ይገለጻል። ከዛ ውጭ ግን ዛሬ لا يسمعوا دعاءكم ጥሪያችሁን እኮ በፍጹም አይሰሙትም። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጧችሁም። ለምን? መልስ መስጠት የሚችለው ማን ብቻ ነው? ራሱ ምን ሲል የተናገረው وقال ربكم ادعوني أستجب لكم ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ አለ። መልስ መስጠት የሚችለው እሱ ብቻ ነው። ويوم القيامة የቅያማው ዕለት ደግሞ የምጽአቱ ቀን يكفرون بشرككم ዛሬ ስታጋሩ በነበረው እኮ ይክዳሉ። ولا ينبئك مثل خبير እንደ ውስጥ አዋቂው አላህ ማንም አይነግርህም አለ። የሸረሪቱን ቤት ደግሞ ምሳሌ ልናይ ነው። አላህ ከሱ ውጭ ሌሎችን ረዳት አድርገው የሚይዙ ሰዎችን አስመልክቶ በእንዲህ አይነት አስገራሚ ምሳሌ ሰጠ ማለት ነው። ከሱ ውጭ ረዳት እንዳንይዝ አላህ ምን አለ? مثل الذين اتخذوا من دون الله أولياء የነዚያ እኮ ከአላህ ሌላ ረዳቶችን አድርገው የያዙት ሰዎች እኮ ምሳሌያቸው አለ كمثل العنكبوت اتخذت بيتا ልክ ሸረሪት እኮ ቤትን እንደሰራች ቢጤ ነው ምሳሌው ማለት ነው። ሸረሪት ምን አደረገች? ቤትን ሰራች። ምን ለማድረግ? ልትጠጋበት ቤት ብላው ማለት ነው። وإن أوهن البيوت لبيت العنكبوت አለ። ከቤቶች ሁሉ በጣም ደካማው ቤት የማን ቤት ነው? የሸረሪት ቤት ነው። ካስታወሳችሁ ማናችንም ከልጅነታችን ጀምሮ ስንኖር ቤታችን ላይ ሸረሪት አይጠፋም። የሸረሪትን ቤት ለማፍረስ ስንጥር ነው የሚላከው። ከዛ በስንጥሩ ጠቅለል ሲደረግ ምን ይሆናል? እሷ ሰራሁት ያለችው ቤት ድምጥማጡ ይጠፋል ማለት ነው። አላህ ምን አለ? ለው ካኑ ያዕለሙን ቢያውቁ ኖሮ እኮ አማልክት አድርገው አይዟቸውም ነበር አለ። ዛሬ ግን ተመልከቱ፣ ወደ እስልምና አካል ተጠግተው ያውም ነቢዩ ሰለላሁ ዐለይሂ ወሰለምን ያወድሳሉ የሚባሉት ሽርክ የሚያገሱት የመንዙማ ባዮች ህዝቡን ለማጥመም ምን ይላሉ? እስቲ እናንተው ስሙት።
ሰለፈን ኸለፈን ማወራአ አልባሕር በሁሉም ሸሸሁኝ አንድ እንኳ ሳይቀር ተዛፍ ተቅጠሉ በዝቶብኛል ነውር አነ ሜዳው ላይ ሆኜ ወድቄ በዱር መግቢያ በራጥቼ ታግቼ ባጥር አልሄድ ወደፊቴ ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባሕር አቤት ጠራኋችሁ ጌቶቼ ደስቱር ረዳት የማነው ተናንተ በቀር።
ይሄው እንደሰማችሁት ምን ይላል? ሰለፍም ኸለፍም ማወራ አልባህር በሁሉም ሸሸሁኝ አንድ እንኳን ሳይቀር አለ። ወላሂ ለክስረት ነው የሚዳርገው። ከአላህ ውጭ ባለ በማንም አይሸሽም። ወላ በጅብሪል ወላ በሚካኤል ወላ በዒሳ ወላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም። ማንነታቸው ማይታወቁ የዘመኑ ቁጥቦች የሚባሉት ቀርተው ማለት ነው። ከዛፍ ከቅጠሉ በስቶብኛል ነውር። ነውር የበዛበት ሰው ምን ይላል? اللهم اغفر لي አላህ ሆይ ማረኝ፣ ذنبي ወንጀሌን፣ دقه وجله ትንሹንም ትልቁንም ብሎ አላህን ይለምናል እንጂ ወንጀሉን ለሌሎች አካላት እንዲምሩት አያስጠጋም ማለት ነው። እሜዳው ላይ ሆኜ ወድቄ በዱር መግቢያ በር አጥቼ ታግቼ ባጥር አልሄድ ወደፊት ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባህር አቤት ጠራኋችሁ ጌቶቼ ዱስቱር። እንግዲህ አሁን እላይ ምን አይተናል? إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን እኮ አይሰሙትም ተብሏል። ይሄው በአማርኛ በምንነጋገርበት ቋንቋ አይ እንዲህ ሊል ፈልጎ ነው እንዳንል በቀጥታ ምን አለ? አቤት ጠራኋችሁ ጌቶቼ ዱስቱር። ጌታ ሲል ጠራቸው ከአላህ ውጭ ያሉ አካላትን። እጅ እግር ሰጥቻችኋለሁ አለ። እጅ እግር እንድንሰጥ የታዘዝነው ለማን ነበር? ለአላሁ Subhanahu Wa Ta'ala ብቻ። ቀጠለና ምን አለ? ረዳቴ ማን ነው ከናንተ በቀር አለ። እንግዲህ አላሁ Subhanahu Wa Ta'ala ከሱ ውጭ ሌሎችን አካላት ረዳት አድርገው የሚይዙ ሰዎችን ምሳሌያቸውን ሲነግረን ምንድነው ያለው? መሰሉ الذين اتخذوا من دون الله أولياء፣ እነዚያ ከአላህ ሌላ ረዳቶችን የያዙ ሰዎች ምሳሌ እንደምንድነው? كمثل العنكبوت اتخذت بيتا፣ ልክ ሸረሪት እኮ ምን እንደያዘች ነው? ቤትን እንደያዘች ነው መጠጊያ አድርጋ። وإن أوهن البيوت لبيت العنكبوت لو كانوا يعلمون፣ ከቤቶች ሁሉ በጣም ደካማው የሸረሪት ቤት ነው ቢያውቁ ኖሮ። በመቀጠል አላህ ምን አለ? ومن أضل ممن يدعو من دون الله፣ ومن أضل ይበልጥ ጠማማው ማን ነው? ممن يدعو ከሚጣራው ሰው የበለጠ من دون الله ከአላህ ውጭ ያሉ አካላትን ድረሱልኝ፣ እርዱኝ፣ ወንጀሌን ማሩኝ፣ ልጅ ስጡኝ፣ እንዲህ አድርጉልኝ፣ ተመካሁባችሁ እያለ ለነሱ አምልኮን ከሚፈጽም ሰው የበለጠ ይበልጥ ማን ነው ጠማማው አለ አላህ። እነማንም በመገዛታቸው من لا يستجيب له መልስ ማይሰጧቸውን إلى يوم القيامة እስከ ምጽአቱ ቀን ድረስ እኮ መልስ አይሰጧቸውም። وهم عن دعائهم غافلون እነርሱም ከጥሪዎቻቸው ዘንጊዎች እኮ ናቸው። ጅብሪል ቢጠራ፣ ሚካኤል ቢጠራ፣ ዒሳ ቢጠራ ምንም የሚሰሙት ነገር የለም የሚያውቁትም ነገር የለም ማለት ነው። وقال تعالى ከፍ ያለው አላሁ Subhanahu Wa Ta'ala ደግሞ ነብዩ ሰለላሁ ዐለይሂ ወሰለምን ለሚገዙ ሰዎች መልስ የምንሰጥበትን ምን ሰጠን? አያዎች ደግሞ ሰጠን። ምክንያቱም ጅብሪል ተመለከ፣ ነብዩ ሙሐመድ ተመለኩ ሰለላሁ ዐለይሂ ወሰለም። ሁለቱም ሽርክ ነው። ጅብሪልም ፍጡር ነው በህይወት ቢኖርም፣ ነብዩ ሰለላሁ ዐለይሂ ወሰለም ፍጡር ናቸው ሞተው መዲና ቢቀበሩም ማለት ነው። አምልኮ የሚገባው ለማይሞተው ሕያው ለሆነው ሐያል ለሆነው ለማይተኛው ለማያንቀላፋው ለማይደክመው ሁሉም በማድረግ ላይ ቻይ ለሆነው ለአላሁ Subhanahu Wa Ta'ala በራሱ የተብቃቃ ፍጡራኑን የሚያብቃቃ ለሆነው ረበል ዓለሚን ብቻ ነው ማለት ነው። አላሁ Subhanahu Wa Ta'ala እንዲህ ይላል፣ ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ሊልሙሽሪኪን ለአጋሪያም በላቸው አለ፣ ኢነማ አድዑ እኔ እኮ እምገዛው ማመልከው እኮ ጌታዬን ነው፣ ወላ ኡሽሪኩ አላጋራበትም፣ ብሂ በሱ ላይ አሐደን አንድንም አካል አላጋራበትም፣ ወላ መላኢካ ወላ ነቢይ። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ኢኒ እኔ እኮ ላ አምሊኩ ለኩም ለእናንተ እኮ አልችልላችሁም፣ ضረን ጉዳትን መከላከል አልችልም፣ ወላ ረሸዳ ቅኑንም መንገድ ደግሞ ልመራችሁ አልችልም በላቸው። አሁንም ነብዩ ሰለላሁ ዐለይሂ ወሰለምን አስመልክቶ አላህ ምን ይላል? ወኢየምሰስከ አላሁ ቢዱሪን አንተን በጉዳት እኮ አላህ ቢነካ ፈላ ካሺፈ ለሁ ይህንን ጉዳት እኮ የሚያነሳው የለም ኢላሁ አላህ ሲቀር እንጂ። ወኢዩሪድከ ቢኸይሪን አንተን ደግሞ በመልካም ነገር ቢፈልግህ አላህ ፈላ ራደ ሊፈድሊሂ የሱን ችሮታ እኮ ማንም ገፍታሪ ማንም መላሽ የለም። ዩሲቡ ቢሂ መየሻኡ የፈለገውን ሚን ዒባዲሂ ከባሪያዎቹ እኮ በችሮታው ምን ያደርጋል ማለት ነው? የሚሻውን በእርሱ ላይ ይለይበታል። ሚን ዒባዲሂ ከባሪያዎቹ ወሁወ አልገፉሩ ረሒም አላሁ Subhanahu Wa Ta'ala መሐሪና አዛኝ ነው። አሁን ደግሞ ታላቅ ምሳሌ ሊሰጠን ነው። የማንን አስመልክቶ? የኢብራሂም አለይሂ ሰላምን አስመልክቶ። ኢብራሂም እንደሚታወቀው አላሁ Subhanahu Wa Ta'ala የመረጠው ፍጹም ወዳጅ አድርጎ የያዘው ታላቅ ባሪያ ነው። ነብዩ ሰለላሁ ዐለይሂ ወሰለምን ራሱ የኢብራሂምን መንገድ ተከተል ብሎ ነው ያዘዛቸው። እሱም በተውሂድ ላይ በጣም ብርቱ ነበር። ሱረቱ ሹራ ላይ ታሪኩ እንዲህ ይጀምራል። ወትሉ ዐለይሂም ነበአ ኢብራሂም፣ ወትሉ ዐለይሂም ንገራቸው፣ ተርክላቸው፣ አንብብላቸው ነበአ ኢብራሂም የኢብራሂምን ወሬ ንገራቸው። ኢዝ ቃለ ሊአቢሂ ወቀውሚህ ለአባቱና ለህዝቦቹ ባለ ጊዜ ማ ተዕቡዱን ምንን ነው የምትገዙት ምንን ነው የምታመልኩት ባለ ጊዜ ቃሉ እነሱ ደግሞ አሉ ነዕቡዱ አስናመን እኛማ ጣዖታትን ነው የምንገዛው ፈነضሉ ለሃ አኪፊን እርሷን በመገዛት ላይም ኢዕቲካፍ እንቆያለን እዚሁ እንቀመጣለን አሉ። ቃለ ሀል የስማዑነኩም ኢዝ ተድዑን ቃለ አላቸው ኢብራሂም هل يسمعونكم ይሰሟችኋልን? إذ تدعون በምትጠሯቸው ጊዜ። ያው ከላይ ምን አሳልፈናል? إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙትም ተባብለናል። አላህ ከሚነጠልበት ነገር ውስጥ አይደለም መስማት ቀርቶ إنه عليم بذات الصدور እሱ በልብ ውስጥ ያለውን ሁሉ አዋቂ ነው። ለዚህም ኢብራሂም ምን አላቸው عليه السلام? هل يسمعونكم ይሰሟችኋልን? إذ تدعون በምትጠሯቸው በምትለምኗቸው ጊዜ ሐጃችሁን ያውቁላችኋል ይሰሟችኋልን? በፍጹም። አላህ ግን እጃችንን አንስተን ለምሳሌ አላህ ሆይ ይሄን አርግልን እንላለን በምላሳችን ይሰማዋል። በልባችን ግን ሌላ ነገር ብንይዝ የልብና የአፍ መለያየታችንን ራሱ የውስጥ የላያችንን የሚያውቅ ብቸኛው ፈጣሪ ኃያል ጌታ ተመላኪው አላህ ነውና ማለት ነው። ቀጠለና ኢብራሂም አለይሂ ሰላም ምን አለ? أو ينفعونكم أو يضرون ይጠቅሟችኋልን ወይንስ ይጎዷችኋል? እነሱን በመገዛታችሁ ጥቅም አግኝታችኋል ወይንስ እነሱን አንገዛም ብትሉ ይጎዷችኋልን? قالوا እነሱ ደግሞ አሉ بل وجدنا ይልቁንም እኛ አግኝተናል እኮ آباءنا አባቶቻችንን كذلك يفعلون ይህንን ድርጊት ሲሰሩ ከአባቶቻችን ያገኘነው አሉ። ተመልከቱ፣ ለስንት ሰዎች መጥመም ሰበብ የሆነው የአባቶቻችንን መንገድ አንለቅም የሚሉት ነገር አለ፣ ከጥመትና ከክህደታቸውም ጭምር ማለት ነው። ማስረጃ ሲቀርብለት ሰው ይቀበላል የጥንት የጠዋቱን የነቢያት ሁሉን ሃይማኖት እስልምና እንጂ አባቶቼ ቃጥባሬ ነበር የሚገዙት፣ አባቶቼ አብሬትን ነበር የሚገዙት፣ ለአብሬት እኮ ሄደው ያርዱ ነበር፣ ያሊ ጎንደርን መውሊድ እኮ አያታችን ሁሉ ቀርቶ አያውቅም፣ የዳንግላው መውሊድማ ከውጭ ሀገርም ቢሆን አንቀርም፣ አባቴ እኮ ይሄድ ነበር። ይሄ ሁሉ የአባቶቻችን ሃይማኖት የሚባል በእስልምና የለም። በእስልምና ያለው ሃይማኖት ቁርአን ምን አለ፣ ሐዲስ ምን አለ፣ የመጀመሪያዎቹ ትውልዶች ሶሃባዎች፣ ታቢኢዮች፣ አትባኡ ታቢኢን ምን አሉ እንጂ የሚባለው የአባቶቻችን የኢትዮጵያ እስልምና የሚባል ነገር የለም። ይሄ ነው ለጥፋትና ለክስረት የሚዳርገው ማለት ነው። ከዛ ኢብራሂም አለይሂ ሰላም ምን አላቸው? ቃለ አፈራአይቱም ማ ኩንቱም ተዕቡዱን ትገዙት የነበራችሁትን አስተዋላችሁን አላቸው። ለምን ይሄው እንዲያስተውሉ ነው። እሱ ይሰሟችኋል ወይ ብትጠሯቸው፣ ባትገዟቸው ይጎዷችኋል ወይ፣ ስለተገዛችኋቸው ይጠቅማችኋል ወይ ብሎ ማስተንተኛ ነው የሰጣቸው። አንቱም ወአባኡኩም አልአቅደሙን እናንተም የቀደምቶች አባቶቻችሁም የምትገዟችሁን ተመለከታችሁ ልባላችሁን አላቸው። ፈኢነሁም እነሱ እኮ የሚመለኩት ማለት ነው አድው ሊ ኢላ ረበል ዓለሚን የዓለማቱ ጌታ ሲቀር እኮ አላህ ሲቀር እኮ እነዚህ ሁሉ ለኔ ምኖቼ ናቸው ጠላቶቼ ናቸው አለ። ከአላህ ውጭ የምትገዟቸው ጣዖቶች ማለት ነው። አለዚ ኸለቀኒ ፈሁወ የህዲ አንደኛ እንግዲህ ስለ አላህ ሊጠቅስ ነው። አለዚ ኸለቀኒ ያ የፈጠረኝ። ስለዚህ ኢብራሂምን የፈጠረ፣ እኛን የፈጠረ፣ መላእክቶችን የፈጠረ፣ ሁሉን የፈጠረ ብቸኛውን ፈጣሪ ነው ምገዛው። ፈሁወ የህዲን እርሱም ይመራኛል። ወለዚ ሁወ ዩጥዒሙኒ ወየስቂን ያም እርሱ የሚያበላኝና የሚያጠጣኝ ነው። አልባሽ አጉራሻችን ከእናታችን ሆድ ጀምሮ ሲያበላ ሲያጠጣ እዚህ ምድር ላይ መተን እናት ሞታብን እንኳን ተንከባክቦ ያሳደገን አብይ አጠጫችን ማን ነው? አላሁ ረቡል ዓለሚን ነው። አራት ባህሪ ተጠቀሰ። ኸለቀኒ ፈሁወ የህዲን የፈጠረኝ የሚመራኝ፣ ሁለት የሚያበላኝ የሚያጠጣኝ፣ ወኢዛ መሪቱ የታመምኩ ጊዜ ፈሁወ የሽፊን የሚያሽረኝ። አምስተኛ ባህሪ ተጠቀሰ። የቃጥባሪ አምላኪዎች ግን ምን ይላሉ? አቡል ጀበል ሽሊላ አቡል ጀበል የሚባለውን ሰውዬ በቋንቋቸው በጉራግኛ ምን ብለው ይለምኑታል? የእግርም ቁስል የእጅም ቁስል የምታሽረው አንተ አቡል ጀበል ነህ ይሉታል። ይሄ ከእስልምና ያስወጣል። ይሄው ኢብራሂም አለይሂ ሰላም ስታመም የሚያድነኝ ብለው ብቸኛው አዳኝ ማን እንደሆነ ጠቀሱ፣ አላህ ብቻ ማለት ነው። ወለዚ ዩሚቱኒ ثم يحيين ያ የሚገለኝ እዚህ ዓለም ላይ ነፍሴን ያወጣል፣ እሞታለሁ፣ እቀበራለሁ። ከዛስ ثم يحيين ሕያው ደግሞ ያደርገኛል፣ መልሶ ይቀሰቅሰኛል ፍርድ ሊሰጥብኝ። ወለዚ አጥማዑ ያም ከጅለው አን የግፊረ ሊ እንዲምረኝ ኸጢአቲ ወንጀሌን የውመ ዲን በፍርዱ ቀን ሰዎች በሚቀሰቀሱበት ቀን ኃጢአቴን ይምርልኛል ብዬ እምከጅለው ነው። ተመልከቱ እንግዲህ ሊመለክ የሚገባው የዚህ ሁሉ ባለቤት አላህ ብቻ ነው። ሱረቱ አንዓም ላይ ደግሞ አላህ ምን አለ? ቁል አገይረላሂ አተኺዙ ወልየን ፋጢር السማዋት ወልአርድ ወሁወ ዩጥዒሙ ወላ ዩጥዓም። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አገይረላሂ ከአላህ ውጭ አተኺዙ እይዛለሁን ወልየን ረዳትን ፋጢር السማዋት ወልአርድ አላህ እኮ ማለት ሰማያትንና ምድርን የፈጠረ ነው። ወሁወ ዩጥዒሙ እሱ እኮ የሚመግብ ነው። ወላ ዩጥዓም የማይመገብ ነው። መጋቢያችን እንግዲህ ብቸኛው አብይ አጠጫችን ማን ነው? አላሁ ሱብሓነሁ ወተዓላ ብቻ ነው። ወላ ዩጥዓም እሱ ደግሞ እኮ አይመገብም። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢኒ እኔ እኮ ኡሚርቱ ታዝዣለሁ፣ አን አኩነ እሆን ዘንድ አወለ መን አስለም መጀመሪያ ከዚህ ኡማ እጅ ከሰጡት እንደሆን ታዝዣለሁ። ወላ ተኩነነ እንዳትሆንም ተብያለሁ፣ ሚነል ሙሽሪኪን ከአጋሪያን እንዳትሆን ተብያለሁ። ተመልከቱ እንግዲህ ዒሳን ለምሳሌ በዚህ ዘመን በጣም ብዙ ሰው ያመልከዋል። ኢሳ ሆይ እንዲህ አርግልኝ የመሳሰለውን ይሉታል። ጥያቄው ግን ምንድነው? አላህ ምን አለ? ወሁወ ዩጥዒሙ አለ፣ የሚመግብ ነው አለ። ወላ ዩጥዓም የማይመገብ ነው አለ። ዒሳ በሕይወት በነበሩ ዘመንም መጋቢ አይደሉም። ይልቁንም እሳቸው ተመጋቢ ነበሩ። እሳቸውም እናታቸው ምግብ በይ ነበሩ። ስለዚህ ኢሳ አይመለኩም ማለት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመጋቢ ነበሩ። አንድ ሲሳይን ደግሞ የሚሰጣቸው ማን ነበረ? አላህ ነበር። ከዚህ ምን እንይዛለን? የአላህ ባሪያዎች ሆይ አምልኮ የሚገባው የዚህ ባልተቤት ለሆነው አላህ ብቻ ነው። ሌላ ምሳሌ መሰሉ الذين كفروا بربهم እነዚያ በጌታቸው በአላህ የካዱ አዕማሉሁም ከረማዲን اشتدت به الريح في يوم عاصف መልካም ስራዎቻቸው በነፋሻ ቀን ነፋስ በርሱ እንደበረታችበት አመድ እኮ ነው። አመድ አለ ለምሳሌ ንፋስ ቢመጣ ምን ይሆናል? በቃ ብንን ይላል አይደል? መልካም ስራ እንኳን ሰሩ ቢባል እንደምንድነው ምሳሌው? ንፋስ መጥቶ እንደሚያቦነው ነው። ላ يقدرون مما كسبوا على شيء ذلك هو الضلال البعيد በሰሩት ስራ በምንም ላይ ሊጠቀሙ አይችሉም። ይህ እርሱ ሩቅ ጥፋት ነው አለ። በምን ምክንያት? የኪሳራዎች ሁሉ ኪሳራ ስለሆነ እምነትን ሳያስተካክሉ የተሰራ ስራ የሚቀጥለው ዓለም ላይ ምንም ጠብ የሚልለት ነገር ስለማይኖር ሰውየው ማለት ነው። የመጨረሻ ምሳሌያችን በዘመናችን የሚመለከው ዒሳ አለይሂ ሰላምን አስመልክቶ አላህ ምን አለ? ዛሬ እንግዲህ ሰዎች እየጮሁ በትልልቅ speaker ኢሳ ሆይ ይሄን አርግልን፣ ኢሳ ሆይ ካንተ ጋር እኮ ተደዋውለናል፣ hello ኢየሱስ ምናምን ተባብለው ሁሉ ይደዋወላሉ በስልክ ማለት ነው። አላህ ምን አለ? وإذ قال الله አላህ ባለ ጊዜ يا عيسى ابن مريم አንተ ኢሳ የመርየም ልጅ ሆይ أأنت قلت للناس አንተ ለሰዎች ብለሃልን? اتخذوني وأمي إلهين من دون الله ከአላህ ውጭ እኔና እናቴን ሁለት አማልክቶች አድርጋችሁ ያዙ ብለሃልን ተብሎ ይጠየቃል። እንግዲህ አሁን ሰዎች ያመልኩት የለ እሱ እኮ አሁን በህይወት ሁለተኛ ሰማይ ላይ ነው ያለው። ሊገሉት ሲሉ አላህ እንዲያርግ አድርጎ ሁለተኛ ሰማይ ላይ አስቀምጦታል። ስለዚህ ከህዝቦቹ ተለያይቷል። ስንት ዓመት በነብዩ ሰለላሁ ዐለይሂ ወሰለምና በሱ መሃል ወደ 600 ዓመት አለ ይባላል። እሳቸው ይሄው ስንት ዓመት 1400 ዓመት አለፈ። እስከ ቅያማ ድረስ እንግዲህ ስንት ነው አይታወቅም። የውመል ቅያማ ላይ አላህ ይጠይቀዋል። ይሄን ሁኔታ ስለማያውቅ ማለት ነው። የሱ መልስ ምን ይሆናል? ቃለ ሱብሓነክ ጥራቻ ይገባህ፣ ማ የኩኑ ሊ ለኔ እኮ አይገባኝም፣ አን አቁለ ማ ለይሰ ሊ ቢሐቅ ለኔ የማይገባኝን ነገር መናገር እኮ አይገባኝም። ኢን ኩንቱ ቁልቱሁ እውነት ብየው ከነበር ፈቀድ አሊምተህ አንተ ታውቀዋለህ። ተዕለሙ ማ ፊ ነፍሲ አንተ እኮ በነፍሴ ውስጥ ያለውን ታውቃለህ። ወላ አዕለሙ ማ ፊ ነፍሲክ በአንተ ውስጥ ያለውን ደሞ እኔ አላውቅም። ኢነከ አንተ እኮ አላሙል ጉዩብ ሩቆችን ሁሉ በጣም አዋቂው አንተ ብቻ ነህና ይላል። ማ ቁልቱ ለሁም እኔ እኮ አላልኳቸውም ይላል። ኢላ ማ አመርተኒ ቢሂ አንተ ያዘዝከኝን እንጂ እኮ ሌላ አላልኳቸውም። ምንድነው እሱም? አን ያዕቡዱላህ አላህን በብቸኝነት አምልኩት፣ ረቢ ጌታዬ የሆነውን ወረበኩም የእናንተም ጌታ የሆነውን። ይሄ ነው እንግዲህ የሁሉም ነቢያት ጥሪ። ወኩንቱ ዐለይሂም ሸሂደን ማ ዱምቱ ፊህም እኔ እኮ በውስጣቸውም እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩኝ፣ መልእክተኛቸው ነበርኩኝ። ፈለማ ተወፈይተኒ ኩንተ አንተ ረቂበ ዐለይሂም እኔን ግን ባነሳኸኝ እንዳርግ ባደረከኝ ጊዜ በእነርሱ ላይ ተጠባባቂ ነበርክ። ወአንተ ዐላ ኩሊ ሸይን ሸሂድ አንተም በነገሩ ሁሉ ላይ አዋቂ ነህ ይላሉ ማለት ነው። ማን? ዒሳ ዐለይሂ ሰላም። ከዚህ ምን ያዝ? ከላይ ጀምሮ ቢጠሩ አይሰሙም፣ ዝንብ መፍጠር አይችሉም። ካላህ ውጭ ረዳት አድርገው የያዙ ሸረሪት እኮ ቤት እንደያዘች ነው። ከቤቶች ሁሉ ደካማው የሸረሪት ቤት ነው። እነዚህ ሁሉ ምሳሌዎች ምን እንድናደርግ ነው? አላህ ለኛ አዛኝ ሆኖ ግልጽልጽ ነው ያደረገልን። አሁን በየመስጂዱ ስትሄዱ የምትሰሙት ነገር አለ። ስለ ሰላት ወይ ስለ ዘካ ወይ ስለሆነ ብይን ይነገራል። ከዛ እገሌ የሚባሉት ዑለማ እንደዚህ ብለዋል፣ እገሌ የሚባሉት መዝሀብ እንደዚህ ብለዋል፣ ኺላፍ አለበት እንደዚህ ነው የሚባል ነገር አለ። ደስ የሚለው ነገር ግን ማለት ነው አቂዳ እምነት ላይ ሲመጣ ወአነል መሳጅደ ሊላህ መስጂዶች ለአላህ ናቸው፣ ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር አሐደን አንድንም አካል ኺላፍ የለም፣ አንድንም ሲል ገደበው። ስለዚህ እስልምና ተውሂድ ማለት ጥርት ያለ ነው፣ ለማንም ግራ የማይገባ ልንጣራለት የሚገባ ጉዳይ። ህዝባችን የተዘፈቀው ሽርክ ላይ ነው፣ አላህ ካዘነላቸው ጥቂቶች ውጭ ማለት ነው። ጥሪው በጣም አንሷል ለዚህ አርስት። በየቀኑ ግን ቢጠራ አልሐምዱሊላህ ስንት ሰው ባላህ ፍቃድ ከሽርክ እየወጣ እንዳለው ሰው መውጣት ይችላልና የአላህ ባሪያዎች ሆይ እባካችሁ በአንድ ክንድ ሆነን ተባብረን የአላህን አማና እንወጣ። የነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ወራሾች እንሁን። ተውሂድን እናስፋፋ። ለዛሬ ሁለት ዱዓ ይዤላችኋለሁ። አንደኛ اللهم إني أعوذ بك من شر ما عملت ومن شر ما لم أعمل። ትርጉም اللهم አላህ ሆይ፣ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من شر ما عملت ከሰራሁት ተንኮል ሁሉ ባንተ እጠበቃለሁ፣ ከሰራሁት መጥፎ ስራ ባንተ እጠበቃለሁ። ومن شر ما لم أعمل ለወደፊት ደግሞ ከምሰራው ካልሰራሁት ገና ተንኮል ባንተ እጠበቃለሁ። ሁለተኛ ዱዓ اللهم أكثر مالي وولدي وبارك لي فيما أعطيتني وأطل حياتي على طاعتك وأحسن عملي واغفر لي። اللهم أكثر مالي አላህ ሆይ ገንዘቤን አብዛልኝ፣ وولدي ልጆቼንም አብዛልኝ፣ وبارك لي فيما أعطيتني የሰጠኸኝን ደግሞ ባርክልኝ፣ وأطل حياتي ዕድሜንም አርዝምልኝ፣ على طاعتك አንተን በመገዛት አንተን በማምለክ ላይ፣ وأحسن عملي ስራዬንም አሳምርልኝ፣ واغفر لي ማረኝ። አነስ ብን ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል ይባላል። ምን ልጆቹን አብዛለት ባርክለት ብለው ማለት ነው። ዘሩን አብዛለት ሪዝቁን አስፋለት ብለው ይባላል። አነስ ብን ማሊክ 120 ልጅ ነበራቸው ይባላል። ስለዚህ የአላህ ባሪያዎች የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምረው። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.